በመለስ ዜናዊ የሆነው በአብይ አህመድም እየሆነ ነው። የሚሆነው ያው የሆነው ነው እንዳለ መጽሐፉ። በመሆኑም መለስ ዜናዊና አብይ አህመድ የሁለት ሰዎች አንድነት የአንድ ሰው ሁለትነት ነው። የዛሬው አበይት የትንታኔያችን ማጠንጠኛ ጭብጥ ነው። ጤና ይስጥልኝ እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ እና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን ጠቅላይ ሚኒስትር አብይ አህመድ ቁርጥ ልክ እንደ ጠቅላይ ሚኒስትር መለስ ዜናዊ በሚል ኃይለ ቃል ለእናንተ ይመጥናል ብለን ያሰናዳነውን እጅግ ወቅታዊና አስደማሚ ጽሑፍ ይዘንላችሁ ቀርበናልና በጥሞና ይከታተሉት። በቅድሚያ እንደተለመደው ቻናላችንን share፣ subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባው እሻገራለሁ። ጠቅላይ ሚኒስትር አብይ አህመድ ቁርጥ ልክ እንደ ጠቅላይ ሚኒስትር መለስ ዜናዊ። ጠቅላይ ሚኒስትር አብይ አህመድ ድሎችን ወደ ሽንፈት የመቀየር ብቃት አላቸው። ጋዜጠኛ ታምራት ነገራ። የሁለቱ መሪዎች መመሳሰል የቁመት፣ የመልክ ወይም የገጽታ አይደለም፣ የባህሪ እንጂ። ጠቅላይ ሚኒስትር አብይ አህመድ በስለላው ስራ የቆየና የነ ዶክተር ምህረት ደበበ የስነ ልቦና ምክርና ስልጠና ተጨምሮበት የማስመሰል ስልቱ ከፍ ያለ፣ የመዋሸት ድፍረቱ አስገራሚ፣ የማጭበርበር ብቃቱ ረቂቅ፣ የማሳበብ ጥበቡ አሳሳሽ መሆኑ የመለስ ዜናዊን ችሎታ ወደ ከፍተኛ ደረጃ አሸጋግሮታል። ከሁሉም በላይ ሁለቱ መሪዎች የስብዕና መገጣጠሞች ይታይባቸዋል። ሁለቱም መሪዎች ራሳቸውን ከከበባቸው አፋሽ አጎንባሽ በላይ ከፍ አድርገው መታየትን ይወዳሉ። ለዚህም እንደ ብቸኛ የኢትዮጵያና የፓርቲያቸው ሐሳብ አመንጭ ተብለው እንዲወደሱ የሰሩና የሚሰሩ ናቸው። ምን አደከማችሁ በጆርጅ ኦርዌል በእንስሳቱ የእርሻ ህብረት ሥራ ድርጅት Animal Farm መጽሐፍ የተጠቀሰውን ገጸ ባህሪ ናፖሊዮን የተባለውን አሳማ ይመስላሉ። መለስ ዜናዊ የአብዮታዊ ዲሞክራሲ አመንጪ ሲሆን አብይ አህመድ የመደፈር ንድፈ ሐሳብ ቀማሪ ነው። በእነዚህ ሁለት እኩይ ንድፈ ሐሳቦች መሰረት በመለስ ዜናዊ የ27 እንዲሁም በአብይ አህመድ 4 የንግስና ዓመታት አያሌ ኢትዮጵያውያን ወገኖቻችን ለሞት፣ ለስደት፣ ለእስርና እንግልት ተዳርገዋል። መለስ ዜናዊ በኢህአዴግና አብይ አህመድ በብልጽግና የራሳቸውንና የሚወክሉትን ዘውግ ወይም ጎሳ ፍላጎት የተንጸባረቁባቸውን የስልጠና ጽሑፎችን በማዘጋጀት አምባገነንነታቸውን በጽኑ መሰረት ላይ ለመገንባት የሚጥሩ በመሆናቸው በብርቱ ይመሳሰላሉ። ከዚሁም ጋር ሁለቱም መሪዎች በቃላት መጫወትና በትርጉም ማምታታት የተካኑበት ጥበባቸው ነው። ለምሳሌ መለስ ዜናዊ የኢህአዴግ ጽኑ እምነት የሆነውን የብሔሮች የመገንጠልን መብት ሲያብራራ የዚህ ነጻነት በይፋ መቀመጥ ብሔር ብሔረሰቦች ያልተገደበ ነጻነት እንዲኖራቸው ያደርጋል እንጂ በአብዮታዊ ዲሞክራሲ መንግስት ስር እስካሉ ድረስ የመገንጠልን ጥያቄ አያነሱም በሚል የአበሻን ዘር ሁሉ ሲያጃጅልና በዓይናችን ስር ሀገራችንን ከመፈራረስ ጫፍ ላይ ሲያደርሳት አይተናል። በተመሳሳይ መልኩ አብይ አህመድም ሰሞኑን በሚዘምርለት የኢትዮጵያውያን የምክክርና የመግባባት መድረክ ዝግጅት የመገንጠል ጥያቄ ያላቸው አካላት ጥያቄያቸውን ይዘው መቅረብ ይችላሉ ካለ በኋላ በቁጥርም ጥቂት ስለሆኑ አሳምነን ወደ እኛ እናሰልፋቸዋለን በማለት በተመሳሳይ ኢትዮጵያውያንን እያሞኘ ይገኛል። ሁለቱም መሪዎች በንግግራቸው መካከል የፈረንጅ አፍ በመጠቀም የሀገር መሪ ሳይሆን የሆነ ዩኒቨርሲቲ ወይም ኮሌጅ ፕሮፌሰር ለመምሰል ምጡቅ አሳቢና አንባቢ ሆነው ለመታየት የሚጥሩ መሆናቸው ወይ የሰው መመሳሰል ያሰኛል። ጠቅላይ ሚኒስትር መለስ ዜናዊ ሀገራዊ የሆነ ፖለቲካዊ ሆነ ማህበራዊ ቀውስና የህዝብ መነሳሳት ሲያጋጥመው ወዲያውኑ አደንዛዥ የስልጠና ጽሑፍ ወደ ማዘጋጀት ይገባል። በእነዚህ የስልጠና ሰነዶች ካድሬው ወይም ሰልጣኙ በውል የማያውቃቸውን አብነቶች በመጠቃቀስና የብዙ አገሮች ልምድ ነው ብሎ ለራሱ በሚስማማው መልክ አቀነባብሮና ተርጉሞ ካደናገረ በኋላ የሀገራችንም ዋነኛ ችግር ይኸው ነው ብሎ በማስደመም ለሚቀጥለው እርምጃው ሁኔታዎችን ያመቻቻል። የፈለገውን አንደኛ ደረጃ ዜጋ ወይም ወገን በማለት ወደ ሀብት ማማ በማውጣት አዲስ የአብዮታዊ ዲሞክራሲ ባለሀብት ይፈጥራል። የጠላውን ደግሞ ጥገኛ፣ ቢሮክራት ወዘተ ብሎ ለእርድና እስር ይዳርገዋል።
በመለስ ዜናዊ የስልጠና ሰነዶች ወገን ወይም ወዳጅ ብሎ አንደኛ ደረጃ የትግራይ ህዝብና መሪ ድርጅታቸውን ወይም ህወሓትን ሲያደርግ፣ የትግራይን የበላይነት በጭፍን የሚደግፉትን ጭቁን ህዝቦችና ብሔር ብሔረሰቦች ተብለው በሁለተኛ ረድፍ ይመደባሉ። ጠላት ወይም የገዢ መደብ ብሎ አማራን በመመደብ አማራው በሌሎች ህዝቦች ጥርስ እንዲነከስበት ያደርጋል፣ አድርጓልም። መለስ ዜናዊ በስልጣን በቆየባቸው ዓመታትና ጊዜያት ለካድሬዎች፣ በክልልና በዞን አስተዳደር ለሚገኙ ባለስልጣኖች፣ ለካቢኔ አባላት፣ በአገሪቱ ለሚገኙ የመንግስት ሰራተኞች፣ ሐኪሞች፣ ባለሀብቶች፣ የዩኒቨርሲቲ መምህራንና ተማሪዎች፣ የሁለተኛ ደረጃ ተማሪዎችና ሌሎችም ተደጋጋሚ ስልጠና ሰጥቷል። በእነዚህ ስልጠናዎች አዳዲስ ካድሬዎችን መልምሏል። የጠረጠራቸውን ወደ እስር ወርውሯል። ሌሎችንም በአይነ ቁራኛ እንዲታዩ አድርጓል። ልክ እንደ መለስ ዜናዊ ሁሉ አብይ አህመድም ወደ ስልጣን ማማ ሲመጣና 4 ኪሎን ሲረግጥ በቤተ መንግስቱ ደጋፊዎቹን ጠርቶ ስልጠና ሰጥቷል። ጋዜጠኞችን፣ ምሁራንን፣ ከፍተኛ ወታደራዊ አመራሮችን፣ ባለሀብቶችን፣ የፕሮቴስታንት ሃይማኖት መሪዎችን፣ ሐኪሞችን ወዘተ በመጥራት በተከታታይ ስልጠና ሰጥቷል። በእነዚህ ስልጠናዎች በርካታ ጭፍን ደጋፊዎችን ለማግበስበስ ተጠቅሞባቸዋል። ወይ የሰው መመሳሰል አትሉም? በዘመነ መለስ ዜናዊ የስልጠና ሰነድ ጽሑፍ አቅራቢው ራሱ መለስ ዜናዊ ሲሆን በአሁኑ ጊዜ የስልጠና ጽሑፍ የሚፈልቀው ከአብይ አህመድ ነው። መለስ ዜናዊ የሰነዶቹን መነሻ መድረሻ ተጠቅሞ ደጋፊዎቹን ለማጎልበት፣ ተቃዋሚዎቹን ደግሞ ቅስም ለመስበር ተጠቅሞበታል። ይህም ሌላው ምስስሎች ነው። አብይ አህመድም ሰሞኑን እንዳየነው የመወያያ ሰነድ ድብቅ ዓላማውን ገሃድ የሚያወጡ ድጋፎችን ለኦሮሞ አክራሪ አካላት ሲሰጥ፣ ለወደፊት ዓላማው እንቅፋት ይሆኑብኛል ያላቸውን የአማራ አደረጃጀቶችን ሲኮንንና ሲያራክስ ታይተዋል። የወደፊት የአገሪቱ የደህንነት ስጋት ናቸው ብሎ ሊበሏት ያሰቧትን አሞራ ጅግራ ይሏታልን አስተርቶናል። ይሄ ታዲያ የሰው መመሳሰል አያሰኝም ትላላችሁ? መለስ ዜናዊ የስልጠና ሰነዶችን ተጠቅሞ በስልጠናዎች መጨረሻ በሚደረግ ግምገማ ለድርጅቱ ህወሓት በአጠቃላይና ለራሱ ግለሰባዊ ስብዕና ግንባታ ተጠቅሞበታል። ለዚህም በኢህአዴግ ውስጥ የጋራ አመራር የሚባል ተዳክሞ በሁሉም ጉዳዮች የመለስ ዜናዊ ይሁንታ የማያርፍበት ጉዳይ እንዳይኖርና የራሱ ፈላጭ ቆራጭነት እንዲገነባ ተጠቅሞበታል። አብይ አህመድም በሚደረጉ ውይይቶችና ስልጠናዎች ከተለያዩ ምንጮች የተለቃቀሙ መረጃዎችን በመጠቀም ራሱን ብቸኛ አዋቂና ምርጥ ሰው፣ የኢትዮጵያ አለኝታ፣ ከፍ ሲልም አሻጋሪ፣ መሲህ የሚል ስሞችን አሰጥቶ ግለሰባዊ ስብዕናውን በጽኑ መሰረት ላይ ለመገንባት ተጠቅሞበታል። በሬ ካራዡ ጋር ይውላል እንደሚባለውም ይህ የአድርባይነት በሽታ የተጠናወታቸው አንዳንድ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አገልጋዮችም አብይ አህመድን የዘመኑ ሙሴ፣ በጉጉት ስንጠብቀው የነበረው መሲህና በትንቢቶች የተጠቀሰው ቴዎድሮስ እያሉ ሊያሳምኑ ሞክረዋል። በመለስ ዜናዊ የስልጠና ሂደቶች ንጉሠ ነገሥት መለስ ዜናዊንና የእሱን ሐሳቦችን በጭፍን የሚደግፉና አስተያየት በመስጠት የንጉሱን መልካም ቡራኬና ፈገግታ የተቸራቸው ሰልጣኞች ከተገኙ መና ከላይ እንደወረደላቸው እድለኞች ተደርገው ይቆጠራሉ። ይህም ለሚቀጥለው የሹመት እርከን እጩ ያደርጋቸዋል። በዚህም መሰረት የአሁኑ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ አዲሱ ለገሰ ሆነ ገዱ አንዳርጋቸው፣ ዮሐንስ ቧያለው ሆነ ከበደ ጫኔ፣ አርከበ ዕቁባይ ሆነ ሳሞራ የኑስ፣ አባዱላ ገመዳ ሆነ ለማ መገርሳ ወዘተ ቁልጭ ቁልጭ እያሉ እሱን ከማድነቅ ውጪ ይህ ነው የሚባል ሚና አልነበራቸውም። እንደፈለገም ሲነዳቸውና እንደ ከብቶችም በመረጠው የጭካኔና የዘረኝነት መስክ ላይ ሲያሰማራቸው ኖሯል። በአብይ አህመድ ዘመንም ይኸው ተመሳሳይ ነው። አጼ አብይ አህመድ የወደደውን የትም ይሁን የት አምጥቶ ለመሾም እሱ ማን ነው ብሎ ለመጠየቅ የሚደፍር የለም። ከኦነግ ይሁን ከአልሸባብ፣ ከአሜሪካ ይሁን ከአውሮፓ፣ ከኢትዮጵያ ዜጋ ይሁን የውጭ አገር ዜጋ፣ ቄስ ይሁን ኡስታዝ፣ የአገረ ኢትዮጵያ ጠላት ይሁን የህዝብ ጠንቅ እሱ ከፈለገ ይሾመዋል። ከዛም የእሱ አፈቀላጤ ወይም አፈ አብይ አድርጎ በአድርባይነት ጸበል አጥምቆ እሱ ባይኖር ምን ይውጠን ነበር፣ እንዲህ ያለ ሰው ስለሰጣት ኢትዮጵያ እድለኛ ናት፣ አሻጋሪያችን ነብይ ሙሴ እንዲል ማሰሪያውን ፈቶ በህዝብ መካከል ይለቀዋል። ለዚህም ነው አንድ ሰሞን በመልካም ስራቸው ያደነቅናቸው፣ የማይበገር ትግል ምሳሌ ያደረግናቸው ሰዎች ሁኔታዎችን ከማስተዋል ይልቅ የአብይ አህመድን ዙሪያ መለስ ሁኔታ ሳይመረምሩ ዝቅ ብለው ጫማውን ሲስሙ አጼውን በማየት ብቻ በእንባ ጎርፍ ሲታጠቡ ያየናቸው።
አጼ አብይ የፈለገውን ተቃዋሚ ይሁን አክራሪ ወደ አገረ ኢትዮጵያ ከነትጥቁ ሲያስገባ ውላችን ምንድን ነው? ለደህንነታችን እንቅፋት አይሆኑም ወይ ብሎ የሚጠይቅ የለም። ከኤርትራ ጋር ግንኙነት ሲጀመር የሁለቱ ሀገሮችን የጋራ ጥቅም ያማከለ ውልና ስምምነት ይኑር ብሎ የሚጠይቅ የአጼ አብይን ስራ እንደ ማደናቀፍ ተደርጎ ይቆጠራል። መለስ ዜናዊ በ24 ሰዓት በሱማሌ ወረራ ወስኖ ሲያካሄድ፣ ሲፈልግ ደግሞ ዘመቻውን አቋርጦ ሲወጣ ከምክር ቤት አባል በለው ከካቢኔ አባል፣ የፓርቲ አባል በለው የህዝብ ወኪል ጠያቂ እንዳልነበረው ሁሉ በአብይ አህመድ ጊዜ ወታደራዊ ዘመቻ በማያስፈልግበት ወታደራዊ ዘመቻ ሲያደርግ፣ ወታደራዊ ዘመቻ በሚያስፈልግበት ወቅት ደግሞ ተኝቶ ሲያስወረን፣ በሞቀ ውጊያ መካከል ሸሽቶ በስልታዊ ማፈግፈግ ስም ከተሞችን ካስነጠቀ በኋላ በደራው ማጥቃት ጊዜ ውጊያውን ድንገት ሲያቆምና ጠላት ሲደራጅ ውጊያ ሲያስጀምር፣ ፈሪውን ጀግና ሲያስመስልና ጀግናውን ሲያዋርድ፣ አገር ያዋረደውን ሲሾም፣ መሸለም የሚገባውን ቅስም ሲሰብር እረ እንዴት ነው ብሎ የሚጠይቅ የለም። በመለስ ዜናዊ የሆነው በአብይ አህመድም እየሆነ ነው። የሚሆነው ያው የሆነው ነው እንዳለ መጽሐፉ። በመሆኑም መለስ ዜናዊና አብይ አህመድ የሁለት ሰዎች አንድነት የአንድ ሰው ሁለትነት ነው። መለስ ዜናዊ ለቆመለት ሕገ መንግሥት አብይ አህመድ ቆሟል። መለስ ዜናዊ ለቆመለት ኢትዮጵያውያንን በዘር የመከፋፈል ልክፍት አብይ አህመድም ቆሟል። መለስ ዜናዊ ኢትዮጵያንም ያህል አገር እየመራ ከመጋረጃ ጀርባ ለትግራይ እንደቆመው ሁሉ አብይ አህመድም ስለ ኢትዮጵያ እየማለና እየተገዘተ ከመጋረጃ ጀርባ ለኦሮሚያ ክልል ቆሟል። የሁለቱ መሪዎች ልዩነት የቅርጽ እንጂ በይዘት የአብዮታዊ ዲሞክራሲ ውላጅና ውልድ ናቸው። በአጠቃላይ ባልና ሚስት ከአንድ ወንዝ ይቀዳሉ እንደሚባለው አምባገነኖችም ከአንድ ምንጭ ይፈልቃሉ። ለአሁኗ ኢትዮጵያ ምንጩ ኢህአዴግ ነው። ወይ የሰው መመሳሰል! የፖለቲካ ተንታኙና የመብት ተሟጓቹ ይገለጥ እውነቱ እንደከተበው። እናንተስ ከላይ በቀረበው ርዕሰ ጉዳይ ላይ ምን ትላላችሁ? ሐሳብና አስተያየት ካላችሁ በጨዋነት አጋሩን። ይሄው ነው። አበቃው።